ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ምንድን ነው? ያው ነው። እስቲ አሜን። ስሞቅ ያለ ጭብጨባ ለጌታ አምጡ። የእግዚአብሔር ስም የተባረከ ይሁን። አምልኮ በቀጠለ በጣም ደስ ባለኝ ነበር። የእግዚአብሔር መንፈስ ከኛ ጋር ነው። አሜን ትላላችሁ። ትላንት ለቃል ስጣደፍ ነበርና ብዙ ነገር አልተናገርኩም። ክብር ሁሉ ለጌታ ይሁን። ስንት ሰው ነው እስቲ መጽሐፍ ቅዱስ ይዞ መጣ? እኛ ሀገር እንደዛ ነው የምንጠይቀው። ስዊድንም ስመጣ እንደዛ ነው የምጠይቀው። መጽሐፍ ቅዱስ ይዞ የመጣ እስቲ ከፍ አድርጉ መጽሐፍ ቅዱሳችሁን። ኢየሱስ ጌታ ነው። ምክንያቱም ስንት ሺህ ኪሎ ሜትር አቋርጬ የመጣሁት ቃሉን ልናገር ስለሆነ፣ እስቲ ቃሉ የምትቀበሉ ደግሞ የእግዚአብሔርን ቃል የምትቀበሉ፣ ኢየሱስ ጌታ ነው። እኔ መጽሐፍ ቅዱስን literally እንዳለ ነው ማምነው። እስቲ አሜን። ኢየሱስ ሰውን ከሙታን አስነስቷል ካለ አስነስቷል፣ አለቀ። አጋንንትን አስወጥቷል ካለ አስወጣ። እንዳለ ነው ማምነው ቃሉ። ክብር ሁሉ ለእግዚአብሔር ይሁን። ትላንት ላልነበራችሁ ይሄ ጥቁር ሰው ማን ነው እንዳትሉ፣ ገመቹ እባላለሁ። የመጣሁት ከያቤሎ ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ያቤሎ ማህበረ ምዕመናን እዛ በመሪነት አገለግላለሁ። እግዚአብሔርን ቃል አስተምራለሁ። Full time minister አይደለሁም። የራሴ ስራ አለኝ። ሄልፔጅ ኢንተርናሽናል የሚባል NGO ድርጅት እዛ program manager ነኝ። ስለዚህ program manager ም እየሆኑ ማገልገል ይቻላል። እስቲ አሜን ትላላችሁ። እኔ prove አድርጌያለሁ። ስራዬን እየሰራ የእግዚአብሔርን ቃል አገልጋይ እንደ full minister በሙሉ ጸጋ ማገልገል ትችላለህ። ልብ እዚህ ካለ ማለት ነው። ኧረ ኢየሱስ ጌታ ነው። ዋናው የልብ ጉዳይ ነው። እስቲ ዋናው ልብ ነው፣ ልብ ነው በሉ። ትላንት አንድ ነገር ተናግሬያለሁ። ምንድነው የእኛ ቤተ ክርስቲያን ለየት ማድረጋት ነገር ምንድነው? ህዝቡም ከሰባኪው ጋር ነው የሚሰብከው። ህዝቡም ከሰባኪው ጋር እኩል ይሰብካል። እና ከዛ spirit ስለመጣው እንትን አትበሉ። የእግዚአብሔር ስም የተባረከ ይሁን። ሌላው ደግሞ ለየት ባደረገ ነገር ምንድነው? ኔትወርክ በሌለበት፣ ስልክ በሌለበት የኛ ቤተ ክርስቲያን የራሷ ዩቱብ ፕሮግራም አላት። እኔ ነኝ download ማድረገው፣ ቪዲዮ ካሜራማን ነኝ፣ የቤተ ክርስቲያን መሪም ነኝ። ወደ 930 ቪዲዮ አለን ዩቱብ ላይ። የእናንተን check ሳደርግ ባለፈው ወደ 200 ምናምን። ስለዚህ በዚህ እንኳን እናንተን እንበልጣለን ማለት ነው። እና አንዳንድ ሰው ጠይቆኛል፣ ምንድነው ለየት ማድረጋችሁ ምናምን ትላንት ስላሉ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። በጣም ደስ ብሎኛል። የዚህ ቤተክርስቲያን መሪዎች፣ አገልጋዮች፣ ቄስ ወንዶሰን፣ የእግዚአብሔር ሰው አቶ ወርቁ፣ መሪዎች በሙሉ እግዚአብሔር አምላክ ይባርካችሁ። ስለጋበዛችሁ በጣም ደስ ብሎኛል። ከታላቅ እግዚአብሔር ሰው ከዳኒ ጋር ደግሞ ማገልገል it's a privilege። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ብዙ ነገር ውስጤ አለ። ብዙ ነገር ውስጤ አለ። ግን የእናንተን spirit እያየው ነው የምናገረው። ማለት ምን ማለት ነው? መቀበል ይችላሉ ወይ አይችሉም እያልኩ ማለት ነው። ምክንያቱም ኢየሱስ እንዲህ አለ፣ ብዙ የምነግራችሁ ነገር አለ አለ፣ ግን ልትሸከሙት አትችሉም። እውነተኛ መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እኔም የነገርኳችሁን ቃል ያሳስባችኋል። እስቲ አሜን። የእግዚአብሔርን ቃል የምንቀበለው የእግዚአብሔር መንፈስ በእኛ ላይ ሲመጣ ነው። እና ትምህርቶችን ሰጥቶኛል ጌታ። አስተምራለሁ፣ እጸልያለሁ። ዛሬ የምንማርበት ትምህርት ቃሉና መንፈሱ ይላል። እስቲ ቃሉና መንፈሱ በሉ። ክብር ሁሉ ለጌታ ይሁን። ክርስትና የተመሰረተው በእግዚአብሔር ቃል ላይ ነው፣ በእግዚአብሔር መንፈስ ላይ ነው። ከዛ ውጭ ክርስትና የለም። ከዚህ ውጭ ክርስትና ባህል ነው፣ culture። መጽሐፍ ቅዱስን ስናጠና መጽሐፍ ቅዱስ ውስጥ 1189 ምዕራፎች አሉ። ከዘፍጥረት ምዕራፍ 1 እስከ ራእይ 22 ስናጠና የምናገኘው ነገር ክርስትና በእግዚአብሔር ቃል ላይ የተመሰረተ ነው፣ በእግዚአብሔርም መንፈስ ላይ የተመሰረተ ነው። እስቲ አሜን ትላላችሁ። እግዚአብሔር ነገሮችን በሙሉ የፈጠረው በቃሉ ብቻ እንዳይደለ በብዙ ማስረጃ አሳያችኋለሁ። ቃሉ ብቻ አይደለም፣ ቃሉና መንፈሱ። ኧረ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።
ስለዚህ በክርስትና ሕይወታችን ውስጥ ሁለት ነገር ያስፈልገናል፣ መሰረታዊ። ያንን ሚዛን ከሳትን ክርስትና just culture ይሆንና በቃ። እና አንዳንድ ጊዜ ይጠይቁኛል፣ ለምንድን ነው ከክርስቲያኖች ውስጥ አጋንንት የሚወጣው? ስንት ዓመት ቤተ ክርስቲያን እያገለገለ choir መሪ ሆኖ የቤተ ክርስቲያን ሽማግሌ ሊሆን ይችላል፣ ችግር የለውም። ይወጣል፣ ካለ ይወጣል፣ አዎ ይወጣል። ለምንድን ነው እንዲህ ሆነው ብለን ስናይ መሰረታችን የእግዚአብሔር ቃል ስላይደለን፣ መሰረታችን መንፈስ ቅዱስ ላይ ስላይደለን። Either የእግዚአብሔር መንፈስ አለብህ ወይም ሌላ መንፈስ ነው። ሁለት መንገድ የለም ወይ ሶስት መንገድ የለም። ጌታ ኢየሱስ ክርስቶስ ሲመጣ ወደ ቤተ ክርስቲያን መጀመሪያ አጋንንትን ያስወጣው ከቤተ ክርስቲያን ነው። ትክክል ነኝ? ሉቃስ ወንጌል ምዕራፍ፣ ማርቆስ ምዕራፍ 1 ቁጥር 35። ከኢየሱስ ክርስቶስ በፊት ፈሪሳውያን ይሰብኩ ነበር፣ ሰዱቃውያን ይሰብኩ ነበር። ምንን? የእግዚአብሔርን ቃል፣ ተውራትን፣ የሙሴን ቃል። ኢየሱስ መጣ። ልዩነትም ምንድን ነው? በጌታ ኢየሱስ ክርስቶስ ላይ የእግዚአብሔር መንፈስ ነበር። እነሱ የሚሰብኩትን ቃል ይዞ ነው መጣው። ለምሳሌ እንደ ልማዱ ወደ ምኩራብ ገባ ይላል። የኢሳይያስንም መጽሐፍ፣ የነቢዩ ኢሳይያስን መጽሐፍ በተረተረ ጊዜ፣ ስለዚህ ለጌታ ኢየሱስ ክርስቶስ አገልግሎት መሰረቱ አስቀድሞ የተጻፉ ቃላቶች ወይም የእግዚአብሔር ቃላቶች ወይም መጽሐፍ ነበሩ። ኢየሱስ የ ministry ው based የሆነው በቃል ላይ ነው። የኢሳይያስን መጽሐፍ ከፈተና የእግዚአብሔር መንፈስ በእኔ ላይ ነው አለ። ኧረ አሜን አሜን። ወንጌልን እሰብክ ዘንድ ቀብቶኛል አለና ይሄ ትንቢት ተፈጽሟል ብሎ መጽሐፉን ቁጭ አደረገ። እግዚአብሔር የላከው ሰው ይላል ዮሐንስ 3:34 ላይ የእግዚአብሔርን ቃል ምን ይላል? ይናገራል። አንድ ሰው እግዚአብሔር ላከው የምንለው ቃሉን ሲናገር ነው። የግድ የሆነ መገለጥ ምናምን ላያስፈልግ ይችላል። ሰውየው የተናገረው የእግዚአብሔር ቃል ነው ወይ ከራሱ? ያንን check የምናደርገው ደግሞ መጽሐፍ ቅዱሳችንን ይዘን ስንመጣ ነው። ቃሉን ቁጭ አድርገን ከመንፈስ ቅዱስ ጋር ልንገናኝ አንችልም። አንድ ነገር እግዚአብሔርን የምናውቀው የእግዚአብሔርን ባህሪ፣ መጽሐፍ ቅዱስ ስለ እግዚአብሔር ብቻ ሳይሆን የእግዚአብሔርን ባህሪ ይነግረናል። እግዚአብሔር ማን ነው? ምን ይመስላል? ስለዚህ እግዚአብሔርን ለማወቅ ወደ ቃሉ መሄድ። ኧረ ኢየሱስ ጌታ ነው። እግዚአብሔር እንደ ቃሉ ስለሆነ፣ ስለዚህ ቃሉና መንፈሱ በምን ላይ የጌታ መንፈስ እንደመራን እንማማራለን። ክብሩ ለእግዚአብሔር ይሁን። ክብር ለጌታ ይሁን። ዘፍጥረት ምዕራፍ 1 ላይ የእግዚአብሔር ቃል እንዲህ ይላል። ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውኃ ላይ ሰፍፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ኢየሱስ ጌታ ነው። እዚህ ጋር የምናየው ምንድን ነው? ስለ ምድር እግዚአብሔር እንዴት ምድርን ሰማይና ምድርን እንደፈጠረ ነው። መጽሐፍ ቅዱስን አንድ ጊዜ እንኳን ያነበበ ሰው ከመንፈስ ቅዱስ ጋር ይተዋወቃል። አንድ ጊዜ እንኳን፣ አንድ ጊዜ roughly ያነበበ ሰው፣ ምክንያቱም ቅድም ስናይ መጽሐፍ ቅዱሳችን ምጀምረውም በመንፈስ ቅዱስ ነው፣ ምዘጋውም በመንፈስ ቅዱስ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ምድርም ባዶ ነበረች፣ አንዳችም አልነበረባትም ካለ በኋላ ጨለማም በጥልቁ ላይ ነበር፣ የእግዚአብሔርን መንፈስ ይላል። ክብር ለእግዚአብሔር ይሁን። ውሃ ላይ ሰፍፎ ነበር። ልክ ወፍ ጎጆዋ ላይ ስትቀመጥ የምታሳየው አይነት act ነው። ሰፍፎ ነበር ካለ በኋላ እግዚአብሔርም ብርሃን ይሁን አለ፣ ቃል ተናገረ። ኧረ ኢየሱስ ጌታ ነው። እዩ፣ መንፈሱ ነበር፣ እግዚአብሔር ቃል ተናገረ። ስለዚህ ሰማይና ምድርን የፈጠረው ቃሉና መንፈሱ ሁለቱ join ሲያደርግ ነው። እግዚአብሔር፣ እኛ ብዙ ጊዜ ቃል ተናገረ፣ የመንፈሱን part አናየውም። ይሄንን በደንብ እናየው። ምን ይላል? መዝሙር 33 ቁጥር ጻፉልኝ። መዝሙር 33 ቁጥር 6 ላይ፣ መዝሙር 33 ቁጥር 6 ላይ የሚገርም ቃል አለ። 33 ቁጥር 6፣ ቀስ እያልኩ ነው የምናገረው። መዝሙር 33 ቁጥር 6 ላይ ይሄ ቃል በደንብ የሚገባን። ክብር ለጌታ ይሁን።
እንዲህ ይላል መዝሙር በቅንፍ 33 ቁጥር 6፣ በእግዚአብሔር ቃል ሰማዮች ምን ሆኑ? ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ ይላል። እስትንፋስ የሚወክለው የእግዚአብሔርን መንፈስ ነው። ኧረ እግዚአብሔር ትልቅ ነው። አሜን፣ አሜን፣ አሜን። ስለዚህ እግዚአብሔር ሰማያትና ሰራዊቶችን በሙሉ የፈጠረው በቃሉና በምኑ ነው? በመንፈሱ ነው። እግዚአብሔር ሁሌ የሚሰራው በመንፈሱና በቃሉ ነው። አንዳንድ ጊዜ ቤተ ክርስቲያን ውስጥ ምን አለ መሰላችሁ? Extreme እንሄዳለን። ምንድን ነው? ጽንፍ እንይዛለን። የሆነ group አለ፣ ቃሉ ብቻ የሚል group አለ። እዚህም ጋር የሆነ group መጣና መንፈሱ ነው ዋናው፣ ቅባቱ ነው የሚል group አለ። እኔ ደግሞ አሁን እያልኩ ያለው ክርስትና ሁለቱ ነው። እስቲ አሜን። Balance ያስፈልጋል። መጽሐፍ ቅዱስን ሙሉ ሀሳብ መቀበል ማለት እንደዛ ነው እንጂ በአንድ ጥቅስ ብቻ መሮጥ አይደለም። ቃሉ የሚል አለ፣ መንፈሱ የሚል አለ። ሁለቱ ነው። ክብር ለእግዚአብሔር ይሁን። ክርስትናም እንደዛው ነው። አንድ ክርስቲያን በእግዚአብሔር ቃል ካልተሞላ፣ እግዚአብሔርን በቃሉ ውስጥ የማያውቅ ከሆነ ሁሌ በሁኔታ የተወሰነ ይሆናል። ሲያገኝ ያመሰግናል፣ ሲያጣ ያኮርፋል። ጌታ ኢየሱስ ክርስቶስ ሰዱቃውያን ወደ እሱ መጡ። ፈሪሳውያንና ሰዱቃውያን የተባሉ የአይሁድ group ነበርና እነዚህ ሰዱቃውያን ጥያቄ አንድ ጥቅስ ይዞ መጡ ወደ እሱ። አንድ ጥቅስ፣ መምህር ሆይ፣ ሙሴ አንድ ነገር ጽፏል። አንዲት ሴት አግብታ ተጋብቶ ማለት ነው፣ ፍሬ ካላፈሩ ሰውየው ቢሞት ቀጣይ ወንድም ካለው ምን ይበላት? ያግባት የሚል አለ። እሱ ወሰዱና የራሳቸውን human logic ጨመሩበትና ጥያቄ ጠየቁት። እንግዲህ አሁን አሉት፣ ሰባት ሰዎች፣ ሰውየው ሰባት ወንድሞች ነበሩት አሉት። ይሄ የእነሱ ፍልስፍና ነው። ቃሉን ይዙና የራሳቸው philosophy መጨመር ማለት ነው። ሁለተኛውም አገባ፣ ሰውየው ሞተ፣ ዘር አልተካም። ሁለተኛው አገባት፣ እሱም ሞተ። ሶስተኛውም አገባ ሴትዮዋን፣ እሱም ሞተ። እስከ ሰባት ድረስ አገባት። ይታያችሁ። ከዛ በመጨረሻው ቀን በትንሣኤው ጊዜ እቺ ሴት በምድር ላይ ሰባት ጊዜ ስላገባች የማን ሚስት ትሆናለች ብሎ ጠየቁት። በመጀመሪያ ደረጃ ሰዱቃውያን በሙታን ትንሣኤ አያምኑም። የማያምኑትን ነገር ነው ጠየቁት። Trap ውስጥ ለማስገባት ነው። ሙታን ትንሣኤ የለም፣ መንፈስ የሚባል ነገርም የለም ነው የሚሉት። By the way ፈሪሳውያን ምንድን ነው የሚሉት? የሙታን ትንሣኤ አለ፣ መንፈስ አለ፣ መላእክትም አለ ብሎ ያምናሉ። ሰዱቃውያን ሁለቱንም አያምኑ። ግን ያላቸው መጽሐፍ ግን አንድ ነው። ያላቸው መጽሐፍ አንድ ነው። ሁለት extreme ይዟል። አንዱ ትንሣኤ ሙታን አለ፣ መላእክት የሚባል ነገር አለ፣ መንፈስ የሚባል ነገር አለ ብሎ ሲያምን፣ ሌላው ኧረ በጭራሽ መልአክም የለም፣ መንፈስ የምትሉትም ነገር የለም፣ ሰው ከሞተ ሞተ ነው፣ በቃ አይነሳም፣ አብቅቶለታል። የማያምኑትን ነገር መጥቶ ጠየቁት። ጌታ አዋቂ አይደል? ወዲያውኑ ኢየሱስ መልሱን አልመለሰም። ጥያቄው ላይ ችግር እንዳለበት አሳያቸው። ጥያቄው ራሱ ችግር አለው አለ። ማርቆስ 12:24 ጻፉልኝ። ማርቆስ 12:24 ላይ የእግዚአብሔርን መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ምን ትላላችሁ? ትስታላችሁ። ስንት ነገር ነው ጌታ እዛ ጋ የጠቀሰው? ሁለት ነገር፣ መጽሐፍትንና የእግዚአብሔርን ኃይል። ስለዚህ የእግዚአብሔር ኃይል እዛ ጋ ማን ነው የሚያሳየው? መንፈስ ቅዱስን ነው። ክርስቲያን ቃሉንም ካላወቀ መንፈሱንም ካላወቀ፣ ስለዚህ ምን ይሆናል ማለት ነው? ይስታል። እንደ ኢየሱስ ክርስቶስ ንግግር ጌታ ነው ይሄን የተናገረው። ስለዚህ ምን ያስፈልጋል ማለት ነው? ቃሉን፣ እስቲ ቃሉና መንፈሱ በሉ ባካችሁ። ቃሉ ብቻ ያስፈልጋችኋል አላለም ጌታ። መንፈሱ ብቻ ነው አላለም። ቃሉና መንፈሱ። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። ይሄን ሀሳብ እደጋግመዋለሁ። By the way አንዳንድ ነገሮች ስንደጋግም ነው ውስጣችን እየሰረጹ የሚገቡት።
ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ነገሮችን ሁሉ የሚሰራው በቃሉና በመንፈሱ። ስለዚህ እግዚአብሔር ሰማይና ምድርን የፈጠረው በቃሉና በመንፈሱ ነው። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ጳውሎስ በቆላስይስ ምዕራፍ 3 ቁጥር 16 ላይ በጻፈው መልእክቱ፣ ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ። ምኑ? ቃሉ፣ የእግዚአብሔር ቃል በሙላት፣ fullness of the word፣ ቃሉን በሙላት እወቁ። በሌላ በኩል በቃል ተሞሉ ማለት ነው። ቃሉን እወቅ ማለት ነው። ክርስትና ቃሉን ማወቅ ነው። ጳውሎስ ያመንኩትን አውቃለሁ ሲል ቃሉን ያውቃል። ተሞሉ፣ ቃሉ ይሙላባችሁ። ኧረ አሜን በሉ ባካችሁ። የእግዚአብሔር ቃል በሙላት ይኑርባችሁ ካለ በኋላ ይሄንኑ verse የሚገርማችሁ ነገር በኤፌሶን 5:18 ላይ፣ the same word፣ ኤፌሶን 5:18 ላይ በመንፈስ ተሞሉ ይላል። እስቲ አሜን በሉ ባካችሁ። ስለዚህ ክርስቲያኖች በሁለት ነገር መሞላት አለባቸው። ምንና ምን? በቃሉና እዛ ሁለቱን text ስታዩ ምንም ልዩነት የለውም። በእግዚአብሔር ቃል፣ የእግዚአብሔር ቃል በሙላት ሲኖርባችሁ በእግዚአብሔር መንፈስ ተሞሉ ይላል። ስለዚህ አጋንንት ክርስቲያኖች ውስጥ የሚቀመጠው በቃሉና በመንፈሱ ስለማይሞሉ ነው። በቃሉና በመንፈሱ በተሞሉ ሰው ውስጥ አጋንንት መቀመጥ አይችልም። በምንም ታምር አይችልም። በምንም ታምር። ምክንያቱም ክፉ መንፈስ የሚይዘው የሰውን አይምሮ፣ የሰውን አስተሳሰብ፣ የሰውን መንፈስ ነው። ወይ ኪስ ውስጥ አይቀመጥም፣ እዚህ ጋር አይቀመጥም። ቅዱሱ መንፈስ ካለ ሌላው የለም። ክብር ለጌታ ይሁን። No option። መንፈስ ይሙላባችሁ ስል ትእዛዛዊ ቃል ነው። በነገራችን ላይ የእግዚአብሔር ቃል ይሙላባችሁ ስል it is a command። እባካችሁ ከቻላችሁ በቃሉ ተሞሉ አላለም። ከነጋ ናችሁ፣ ከነጋ ናችሁ፣ ከቻላችሁ ውስጥ ከቻላችሁ እንደው ሞክሩ አላለም ጳውሎስ። ሁለቱም command ነው። ክብር ለጌታ ይሁን። የእግዚአብሔር ቃል አሁን ብዙ ጊዜ ቤተ ክርስቲያን ውስጥ ያለው ትልቁ ችግር፣ by the way፣ አሁን እግዚአብሔርም በክርስቶስ ዘመንም፣ ጌታ ኢየሱስ ክርስቶስ በስጋ በነበረበት ዘመንም ቤተ ክርስቲያን ከችግር አልጸዳችም። ቤት ውስጥ የሚሸቅጡ ሰዎች አሉ። እዛው ነጋዴዎች ነበሩ፣ የሚሸቃቅጡ የሚሸጡ ነጋዴዎች አለ። እዚህ ጋር ቡና የሚሸጥ ነበር፣ እዚህ ጋር ከብት የሚሸጥ ነበር፣ እዚህ ጋር ነጋዴዎች ነበሩ። ቃሉ ይናገራል። ጌታ ኢየሱስ ክርስቶስ ገብቶ ገርፎ አስወጣ። ትክክል ነኝ? ከዛ በኋላ ካረገ በኋላ፣ የሚገርማችሁ ነገር፣ ካረገ በኋላ ጌታ ኢየሱስ ክርስቶስ የራእይ መጽሐፍ ስታዩ፣ ራእይ መጽሐፍ the glorified Christ፣ የከበረውን ክርስቶስን ነው የምታዩት። ከዛ በፊት የነበረው ክርስቶስ ክብሩን ጥሎ የመጣው ክርስቶስ ነው። የሚገረፍ የሚደበደብ ክርስቶስ ነበር። የራእይ መጽሐፍ ግን ስታዩ ፊቱ እንደ ፀሐይ የሚያበራ ክርስቶስን ነው። ኧረ ኢየሱስ ጌታ ነው። መላእክቶች በሙሉ በፊቱ የሚሰግዱለትን ክርስቶስ ነው የምታዩት የራእይ መጽሐፍ ላይ። ጌታ ኢየሱስ ክርስቶስ እራት፣ የመጨረሻ እራት ሲበሉ እንዲህ አለ፣ ከእናንተ መካከል አንዱ ሰው እኔን አሳልፎ ይሰጠኛል አለ። ዮሐንስ ወደ ደረቱ ተጠግቶ ይላል ቃሉ፣ ማን ነው ጌታ ሆይ አለ። ጠጋ ብሎ ጌታ ሆይ ማን ነው አለ። ወደ ደረቱ ይላል። ከዛ ጌታ ተናገረ። ቁራሹን አጥቅሼ፣ የሚገርማችሁ ነገር እዛ ጋር የነበሩ 12ቱ ነበሩ። ጌታ ኢየሱስ ክርስቶስ አለ። ሌላም አካል ነበር እዛ ጋር፣ በዛ ቤት ውስጥ አጋንንትም ነበር። 13ቱ ብቻ አልነበሩም። ኢየሱስ ክርስቶስና ሐዋርያቱ ብቻ፣ አጋንንትም ነበር እዛ ጉባኤ ውስጥ። እንዴት ያስረዳዋለሁ። አንድ አሳልፎ የሚሰጥ ሰው አለ አለ ጌታ። ከዛ ዮሐንስ ጠየቀ። እግዚአብሔር የሚመልሰው ለሚጠይቁት ነው። ለሁሉም አይናገርም እግዚአብሔር። Inquire ለሚያደርጉ፣ question ለሚያደርጉ እግዚአብሔር ይመልሳል። ጠጋ አለና ጌታ ሆይ ማን ነው አለ። ኢየሱስ ለሱ ብቻ ነው ተናገረው። ያንን ቁራሹን አጥቅሼ ለምሰጥ ይሄ ሰው ነው አለና ቁራሹን አጠቀሰና ይሁዳን ሲያጎርሰው መጽሐፍ ቅዱስ ወዲያውኑ አጋንንት ገባበት ይላል። መንፈሳዊ ነገር ያንን አጋንንት ማንም አላየም። ኢየሱስ ብቻ ነው ያየው። ማንም አላየም። ሁሉም ነበሩ ዚያር ዚያር። ከዛ ጌታ አይቷል እና ሂድ የምታደርገውን ነገር አድርጋለ። እሱም ከረጢቱን ይዞ ወጣ ይላል መጽሐፍ ቅዱስ ሲናገር ምን ይላል? ሄዶ እንጀራ የምገዛ መሰላቸው ይላል። ክርስትና የ connection ጉዳይ ነው። ከእግዚአብሔር ጋር የምናደርገው ህብረት ነው። አሜን ትላላችሁ ባካችሁ። This is personal። ቅድም ስለ አምልኮ ስናገር ነበር። ሁሉም ሰው የሚያመልከው የራሱን ነው። እስቲ አሜን ትላላችሁ ባካችሁ። በቃ የራሱን ነው የምታመልከው። ቅድም ዳኒ እዚህ ጋር ስቆም የራሱን ነው። አንተ የምታመልከው የራስህን ነው። Audience ኡ ማን ነው አለ ቅድም? እግዚአብሔር ነው። በዛን ጊዜ እስራኤላውያን ለእግዚአብሔር ቅኔን ተቀኙ። ለማን? ለእግዚአብሔር። It's all about connection። ክብር ለጌታ ይሁን። ወዲያውኑ አጋንንቱ ይዞት ሄደ። ሂድ አለው ጌታ። መንፈሱ ይዞት ሄደ ይሁዳን። ተመልከቱ። ከ12ቱ ሰዎች ውስጥ ሰይጣን አንድን ይሁዳ ካገኘ በቤተ ክርስቲያን ውስጥ ካሉት ratio ምቱ እንግዲህ በስንት ሰው ሰይጣን ሊጠቀም እንደሚችል calculate አድርጉ። ለምንድን ነው የሆነው? ይሁዳ አስቀድሞ ህይወቱ ራሱ ከክርስቶስ ጋር ይኑር እንጂ ህይወቱ ከክርስቶስ ጋር አልነበረም። ይሄዳል፣ ይመጣል፣ መምህር ሆይ እንዲህ አደረግን ይላል። He's not connected። አንድ እንትን ብቻ ልንገራችሁ። ጌታ ኢየሱስ ክርስቶስ አንዲት ሴት ከማራት በኋላ በምንዝርና ኃጢአት ውስጥ የነበረችው የከበረ ሽቶ ይዛ መጣች ይላል። በጣም የከበረ ሽቶ ይዛ መጣችና በፀጉሯ እያበሰችው እግሩን ይሁዳ ቁጭ ብሏል። የተናገረው ይሁዳ ነው። ምንድን ነው ይሄ ሁሉ አለ። የሽቶ ጥፋት ምንድን ነው አለ። ይሄ ሁሉ ጥፋት ምንድን ነው? ተሽጦ ለምን ለድሃ አይሰጥም? ሌላ ፕሮጀክት ቀረጸ ሰው። መጽሐፍ ቅዱስ ሲናገር ለድሃዎች አስቦ ሳይሆን እሱ ራሱ ሌባ ስለነበረ ነው ይላል። ክርስትና የአመለካከት ጉዳይ ነው። Attitude የሚባል ነገር አለ። አስተሳሰብ የሚባል ነገር ከክርስቶስ ጋር ይኑር እንጂ ክርስቶስ ክብሩን እየወሰደ ተበሳጭቷል። ብስጭቱን የገለጠው በጥያቄ ነው። ይሄ ሁሉ ጥፋት ምንድን ነው አለ። እስቲ ከእኔ ጋር ናችሁ? አመለካከታችን እየተለወጠ ሲሄድ ከእግዚአብሔር መንፈስ ጋር እንገናኛለን። የገባው ብቻ አሜን ይላል። በነገራችን ላይ ስጋዊንም የሚያደርገን መንፈሳዊ ሰውን የሚያደርገን መጀመሪያ አመለካከታችን ነው። ይህን ከእግዚአብሔር ቃል prove ላድርግላችሁ። ስለ መንፈስ ማሰብ ይላል። ምንድን ነው ይላል? ህይወትና ሰላም ነው። ምን ማለቱ? ማሰብ፣ ስለ መንፈስ ማሰብ፣ ማሰብ ነው ብሎ ሰላምና ህይወት ነው። ስለ ስጋ ማሰብ ሞት ነው ይላል። ስለዚህ ስጋዊ ሰውና መንፈሳዊ ሰው የለየው ምኑ ነው? አስተሳሰቡ ነው። አስተሳሰቡ ነው። ስጋዊ ሰው ሁሌ የሚያስበው ስለ ስጋ ነው። በቃ always ስለ ስጋ፣ የስጋ ስራ እንዲህ አደርጋለሁ። ምድራዊ አስተሳሰብ thinking ኡ ሁሌ ያለው ምኑ ላይ ነው? ምድራዊ ነው። መንፈሳዊ ሰው የሚያስበው ስለ፣ እስቲ መንፈስ በሉ ባካችሁ፣ እስቲ ስለ መንፈስ፣ መንፈስ ነው ቃሉ። ስለ መንፈስ ማሰብ። ኦ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መንፈሳችን፣ አስተሳሰባችን ቃሉና መንፈሱ ላይ ሲሆን easily መንፈሳችን ለመንፈስ ቅዱስ ክፍት ይሆናል። That's the point። መንፈሳዊ ሰው የፍቅር ሰው ነው። ክብር ለጌታ ይሁን። አይለይም። እከሌ ከእንትን ነው፣ እከሌ ከዛ ነው አይልም። አይለይም። Separation የለውም። የሆነ divisive የሆነ attitude የለውም። የሆነ የሚለያይ እንትን የለውም። ምክንያቱም ስለ መንፈስ ማሰብ ሰላምና ደስታ ነው።
አስተሳሰቡ ሁሉም ሰው ለሱ እኩል ነው፣ የትም ይሄድ። የይሁዳ መልእክት ስናነብ ይሁዳ እንዲህ አለ፣ ስለ ስጋውያንና ስለ መንፈሳውያን ሰዎች ጻፈ። እነዚህ የሚለያዩ ይላል። ቁጥር 19 ምዕራፍ የሌለው chapter ነው። እነዚህ የሚለያዩ መንፈስም የሌለባቸው ሰዎች ናቸው ነው የሚለው ቃሉ። ምን የለባቸው ባለ? መንፈስ የለባቸው ባለ ይሁዳ መልእክት ነው። መንፈስ የለባቸውም። ስለዚህ ምን ያደርጋሉ? ይለያያሉ አለ። የእግዚአብሔር መንፈስ የሌለበት ሰው ሁሌ ስራው ልዩነትን ነው የሚያመጣው። ይለያል፣ ዝም ብሎ ይለያል። እከሌ ከስቶክሆልም አይደለምና የኛ ወገን አይደለም፣ እከሌ አማራ ነው፣ እከሌ እንትን ነው፣ እከሌ ይሄ ሁሉ የስጋውያን መንፈስ የሌለበት ይላል። የእግዚአብሔር መንፈስ የሌለበት ግን እንደ ክርስቶስ ሁሉን ያቅፋል። ኧረ አሜን አሜን አሜን። It is up here። ክብር ሁሉ ለጌታ ይሁን። በጌታ በኢየሱስ ስም ሕይወታችን በቃሉና በመንፈሱ ላይ የተመሰረተ ይሁን። በቤተ ክርስቲያን ውስጥ ብዙ መልክ ስላለ አሁን አለ፣ ብዙ መልክ አለ። ወደ ኢትዮጵያም ስትመጡ ብዙ አይነት ነገር አለ። ቃሉን base ያላደረገ ብዙ አይነት practice ኦች ገብተዋል church ውስጥ ብዙ አይነት practice አለ። አሁን ያለንበት ዘመን ነገሮችን ሁሉ በእግዚአብሔር ቃል examine የምናደርግበት ነው። እያንዳንዱን ነገር በቃሉ መነጽር ነው የምናየው። በቃሉ መነጽር ለማየት ቃሉን ማወቅ አለብን። That is the point። ቃሉን ማናቅ ከሆነ easily ነው የምንስተው። ጌታ ኢየሱስ ክርስቶስ እንደተናገረ እግዚአብሔር የራሱ ሰው ሲልክ በሰው የተላከ አለ፣ በኮሚቴ የተላከ ሰው አለ። Just ኮሚቴዎች ይሄ ሰው ለምን አይሆንም? Just እግዚአብሔር ያለበት just ኮሚቴው የላከ ወንጌላዊ ሊሆን ይችላል፣ whatever። እግዚአብሔር ደግሞ የላከው ሰው አለ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ቃሉን ብቻ አይደለም የሚናገረው። እግዚአብሔር የላከው ሰው ቃሉን የተሞላ ነው። ደግሞ መንፈሱን ያለበትን ሰው ነው የሚልከው። ሁለቱን እግዚአብሔር የምጠብቀው እሱ ነው። እግዚአብሔር ወደ ዓለም ሁሉ ትሄዳለህ ካለ ተመልከቱ። ጌታ ኢየሱስ ክርስቶስ 3 ዓመት ተኩል አስተማረ ሐዋርያቱን። 3 ዓመት ተኩል intensive course ነው የሰጠው። አንድ ባንድ እያስተማረ በምሳሌ ያስተምራል፣ practically ያስተምራል። ሂዱና አጋንንትን አውጡ ብሎ ያያል። አጋንንትን ካወጡ በኋላ ሪፖርታቸውን ይሰማል። ሪፖርት ሲሰጡም feedback ይሰጣቸዋል። That's a teacher። ጌታ ሆይ አጋንንት እኮ ታዘዘን ሲል ቆይ ቆይ ተረጋጉ። ዋና ኧረ ኢየሱስ ጌታ ነው። ዋናው አለ ጌታ ስማችሁ በሰማይ መጻፉ ነው። Practically ሄዱ ይላል። ነፃ የተቀበላችሁ በነፃ ስጡ፣ ሙታንን አንሱ፣ አጋንንትንም አውጡ፣ ፈውሱ ብሎ ይልካል። ሁለት ሁለት እያደረገ ለምን አስተምሮ ይልካል። 3 ዓመት ተኩል በምሳሌ የተናገረ እያስተማረ ብቻቸውንም ሲሆኑ ጥያቄ ሲጠይቁት እየነገራቸው እንዲህ እንዲህ ነው እንዲህ ነው እያለ መጨረሻ ላይ ሲሄድ ሉቃስ 24ም ስናነብ ጠብቁ አለ። ማንን ነው ጠብቁ አለው? መንፈሱን ጠብቁ፣ የእግዚአብሔርን መንፈስ ጠብቁ አለ። ኃይል ከላይ እስክትለብሱ ድረስ። ኧረ ኢየሱስ ጌታ ነው። አትውጡ አለ። He knew፣ ያውቅ ነበር። ምክንያቱም ዓለም ውስጥ ምን አይነት ክፉ መንፈስ እንዳለ ያውቃል። በቃሉ ብቻ መሄድ እንደሌለባቸው ያውቃል ጌታ። ስለዚህ አሁን ምን ያስፈልጋል? እስቲ ኃይል በሉ ባካችሁ። ኃይል ያስፈልጋል። ኃይሉ መጣ። ተመልከቱ። ኃይሉን የሚቀበሉት ቁጭ ብሎ ቃሉን የተማሩትን ወይም መንፈስ ቅዱስ መጣባቸው ከቃሉ ጋር የከረሙት ላይ ነው መጣው። ከቃሉ ጋር ተጣብቀው ኢየሱስ ለሁሉም ተቀበሉ አላለም። ቃሉን ተምረዋል። አሁን አንድ ነገር ያስፈልጋቸዋል፣ ኃይል። እስቲ መንፈስ ቅዱስ በሉ ባካችሁ። እስቲ መንፈስ ቅዱስ። መንፈስ ቅዱስ ሁሌ የሚመጣው በተዘጋጀ አይምሮ ከቃሉ ጋር ቃሉን የተማሩትን ነው መጥቶ equip empower የሚያደርገው። ሁሌ ነው የምናገረው ቃል አለ። መንፈስ ቅዱስ አየር ባየር አይሰራም። መሰረት አለው። There is a base።
ኧረ ኢየሱስ ጌታ ነው። ክርስቶስ በመሰረተው ላይ ነው መንፈሱ መጣው። እሱ በሰራው ስራ ላይ ነው መንፈሱ መጣው። Sometimes አናቅም መንፈስ ቅዱስ እንዴት እንደሚሰራ ስለማናውቅ ብዙ ጊዜ ችግራችን መንፈስ ቅዱስ እንዴት እንደሚሰራ አናቅም። ጌታ እንዲህ አለ፣ እሱ ሲመጣ እኔ ያስተማርኳችሁ ነገር ሁሉ ያሳስባችኋል። ጌታ ቃል ተናግሯል። መንፈሱ ሲመጣ ክርስቶስ የተናገረውን ቃል ምን ያደርጋል? ስለዚህ መንፈስ ቅዱስ የሚሰራው በምን ነው? ክርስቶስ በተናገረው ቃል ላይ ነው። ኧረ ከኔ ጋር ናችሁ እባክህ። እኔ የነገርኳችሁን ያሳስባችኋል። ምኑን? ቃሉ። ስለዚህ መንፈሱ ሁሌ connection የሚፈጥረው ከቃሉ ጋር ነው። አንተ የቃሉ ሰው ስትሆን መንፈሱ ይመጣል። ኧረ አሜን በሉ ባካችሁ። This is it። ይሄን ነው የምናየው። መጽሐፍ ቅዱስ throughout አንብቤ ያለው ይሄን ነው የምናየው። አንድ ሰው ላሳያችሁ ከብሉይ ኪዳን ወደ ብሉይ ኪዳን ብንሄድ ነቢዩ ሕዝቅኤል ይባላል። ነቢዩ ሕዝቅኤል ነቢይ ሰው ነው። በምርኮ ተወስዶ የሄደ ሰው ነው። በምርኮ ታስሮ እያለ ይላል ምዕራፍ 1 ላይ ሰማያትም ተከፈቱ የእግዚአብሔርም ራእይ አየሁ አለ። ኧረ ሰማያት ዛሬ ይከፈቱ። ሰማያትም ተከፈቱ የእግዚአብሔርም ራእይ አየሁ አለ። ምን አየሁ አለ? ራእይ አየሁ። ምዕራፍ 2 ቁጥር 1 ላይ ስንመጣ መንፈሱም ተናገረኝ አለ። በተናገረኝም ጊዜ መንፈሱ ገባብኝ ይላል። በተናገረኝም ጊዜ መንፈሱ ምን አለ? ገባብኝ። It's the spirit። በእግሬም ቆምኩ አለ። ምናገረኝን ሰማሁ አለ። የዚህን ጊዜም እግዚአብሔር፣ ስሙኝ ባካችሁ፣ እግዚአብሔር ሕዝቅኤልን ሂድና ተናገር አላለውም። Preparation period አለ። ሂድና ተናገር አላለውም። የእግዚአብሔር ራእይ አየ። ስለዚህ አይኑ የተከፈተ ሰው ነው። ማን? ሕዝቅኤል። አይኔ ስለተከፈተ አትሮጥም። Point እሱ። አንዳንድ ሰው በቃ እግዚአብሔር እኮ የሆነ ነገር አሳይቶኛል፣ በቃ ልቀቁኝ። ሕዝቅኤል ሩጥ አላለውም ጌታ። አይኑ ተከፈተ፣ መንፈሱ ገባበት። ኧረ ክብር ለእግዚአብሔር ይሁን። መንፈስም ገባብኝ ይላል። I love that word። መንፈሱ ይግባብን፣ መንፈሱ ይግባብን ወይ? እንግዲህ አስቡ፣ በብሉይ ኪዳን መንፈስ ቅዱስ ሰው ውስጥ ከገባ በአዲስ ኪዳን ክርስቶስ በሰራው ስራ you can imagine መንፈሱ ገባበት ይላል። ከዛ እግዚአብሔር እንዲህ አለው። ምዕራፍ 3 ላይ ስንመጣ ምዕራፍ 3፣ ምዕራፍ 2 ላይ መንፈሱ ገባበት። የሚያይ ሰው ነው። እግዚአብሔር ይናገረዋል። የእግዚአብሔርን ድምፅ ይሰማል። እግዚአብሔርም እንዲህ አለኝ፣ ድምፁን ሰማሁ ይላል። ምዕራፍ 1 እና ምዕራፍ 2 ላይ። ምዕራፍ 3 ላይ እንዲህ አለ፣ የሰው ልጅ ሆይ ይህንን መጽሐፍ ብላ። አይ፣ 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 አይ። እስቲ ቃሉ በሉ። ምን አለው ጌታ? ይህንን መጽሐፍ ብላ። ምን ማለት ነው? ቃሉን አንብብ። ኧረ እባካችሁ አሜን በሉ እባካችሁ። እስቲ ቃሉን አንብብ፣ ብላ፣ ሄደም ለእስራኤል ሕዝብ ተናገር። ሁሌ የምላከው ቃሉን የበላ መንፈሱ ያለበትን ሰው ነው። It is written. እኔ literally ነው መጽሐፍ ቅዱስ ማስተምረው። በቃ ምንም ከቃሉ ንቅንቅ አልልም። You'll be surprised። ሌላ ነገር አልናገርም። ሕዝቅኤል ሁለት ነገር ገባበት። መንፈሱ አለበት፣ ቃሉን በላ። He knew። ቀጥ ብሎ ሄደ ለእስራኤል ሕዝብ። እግዚአብሔር አምላክ እንዲህ ይላችኋል ማለት ጀመረ። እግዚአብሔር ሁሌ የሚልከው ቃሉን የሚያውቁት መንፈሱ ያረፈባቸውን ሰዎች ነው። ሁሌ ኢየሱስም the same pattern ተጠቀመ። ያስተማራቸውን ሰዎች ጠብቁ፣ wait አለ። መንፈስ ቅዱስን መጠበቅ። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ቤተ ክርስቲያን የምትሆነው መንፈስ ቅዱስን ስትሰማ ነው። እመጣበታለሁ ይህንን ትምህርት። ቤተ ክርስቲያን ቤተ ክርስቲያን የምትሆነው መንፈስ ቅዱስን ስትሰማ ነው። ካልሆነ መስጊድ መሆኗ ነው። Yeah, no difference፣ ምንም difference የለም። I will tell you፣ መንፈስ ቅዱስን ማንሰማ ከሆነ አንድ impact አናመጣም፣ ተጽዕኖ አንፈጥርም። እዩ፣ ጌታ ኢየሱስ ክርስቶስ መንፈሱን የላከው ወደ መስጊድ ሳይሆን ወደ ቤተ ክርስቲያን። ትክክል ነኝ? ወደ ቤተ ክርስቲያን ነው የላከው። የቤተ ክርስቲያን birth ወይም origin ተብሎ የምታውቀው ሐዋርያት ሥራ ምዕራፍ 2 ላይ የተመሰረተው መንፈስ ቅዱስ ሲመጣ ነው። ኢየሱስ መንፈሱን የላከው ወደ ቤተ ክርስቲያን፣ ስሙኝ፣ ከቤተ ክርስቲያን ሽማግሌዎች በታች ሆኖ ቤተ ክርስቲያኑን እንዲመራ ሳይሆን የቤተ ክርስቲያን charge እንዲሆን ነው። I will show you from the word. መንፈስ ቅዱስ በ full authority ይዞ ነው ከኢየሱስ መጣው። Full authority። አብ በስሜ የምልከው አለ። ስለዚህ ተወክሏል ማለት ነው። ኧረ እባካችሁ አሜን በሉ። ትምህርቱ እየጠጠረ አብ በስሜ የምልከው እውነተኛ መንፈስ በስሜ ነው አለው ኢየሱስ። ስለዚህ መንፈስ ቅዱስ ሲመጣ የኢየሱስን ስም ይዞ ነው መጣው። ለምሳሌ just በቢሮ ቋንቋ በምገባ ነው። ሁላችን ስለ delegation እናውቃለን አይደል? አንድ ኃላፊ አንተን ከወከለ እኔም በወክል አሁን የኔን officer ወክዬ ነው መጣሁት ወደዚህ ስመጣ ማለት ነው። እረፍት ወስጄ ወከልኩት። እስከ August 13 ስዊድን ስለምቆይ አቶ አዳባን delegate አድርጌያለሁ ብዬ official ደብዳቤ ለሁሉ ለ country director ኡ ጽፌ መጣሁ። እኔ የሚያደርገውን ነገር ሁሉ ያደርጋል እሱ አሁን። አረ የገባው ሰው እኔ ቼክ ላይ ፈርማለሁ፣ እሱ ይፈርማል። ለምን? Delegate አድርጌያለሁ። እሱን delegate ስላደረኩት መቅጠር ይችላል። ድሮ መቅጠር አይችልም፣ officer ነው። አሁን recruitment ይሄ ውድቅ ነው፣ X አይሆንም። Full delegation ሰጥቼዋለሁ። The same ኢየሱስ እኔ እሄዳለሁ፣ እኔ ብሄድላችሁ ይሻላል። My God፣ እኔ ስሄድ ደግሞ መንፈሴን እልክላችኋለሁ አለ። ኧረ ክብር ለጌታ አምጡ ባካችሁ። አብ በስሜ የምልከው፣ እስቲ በሉ፣ አብ በስሜ የምልከው። That is it. He is delegated. Legitimate delegate መንፈስ ቅዱስ ስመጣ ወደ ቤተ ክርስቲያን ካሉት መሪዎች፣ እኔም የቤተ ክርስቲያን መሪ ነኝ። ካሉት ቤተ ክርስቲያን መሪዎች በታች ሆኖ አይደለም መንፈስ ቅዱስ መጣው፣ የነሱ ኃላፊ ሆኖ ነው። ስለዚህ ቤተ ክርስቲያን ቤተ ክርስቲያን የምትሆነው መንፈሱን ስትሰማ ነው። ይሄን ነገር ቃል በቃል ላሳያችሁ። ሐዋርያት ሥራ ምዕራፍ 20 ክፈቱልኝ። ሐዋርያት ሥራ ምዕራፍ 20። ከእግዚአብሔር ቃል ውጭ ምንም ነገር አልወድም። በብዙ ማስረጃ ቃሉን እናስተምራለን። ክብር ለጌታ ይሁን። ሐዋርያት ሥራ ምዕራፍ 20 ላይ ምን ይላል? The Spirit፣ እስቲ መንፈስ ቅዱስ በሉ። ሐዋርያት ሥራ ምዕራፍ 20 20:28 ስሙ። ሐዋርያት ሥራ ምዕራፍ 20:28 በገዛ ደሙ የዋጃት። መጀመሪያ የክርስቶስን የቤዛነት ስራ አስቀድሞ ይናገራል። ተመልከቱ። መንፈስ ቅዱስ የምሰራው በክርስቶስ በቤዛነት ስራ ላይ based ሆኖ ነው። I want to stress this point. መንፈስ ቅዱስ የመስቀሉ መንፈስ ነው። አሜን ትላላችሁ ባካችሁ። የመስቀሉ መንፈስ ስለሆነ ሁሌ መንፈስ ቅዱስ ስመጣ የሚያሳያችሁ ክርስቶስን ነው። የእግዚአብሔርን መንፈስና የአጋንንትን መንፈስ የምንለየው እዚህ ጋር ነው። እባካችሁ time ከሆነ አሳዩኝ። ጊዜ፣ እሺ፣ feel free፣ ጊዜም ስላለ time ከወሰ እኔ አንዳንዴ ይዞኝ ይሄዳል። እና መንፈስ ቅዱስ የመስቀሉ መንፈስ ነው። እስኪ የመስቀሉ መንፈስ ነው በሉ። ሁሌ የክርስቶስን የቤዛነት ስራ የመስቀሉን ስራ ይገልጣል። ቃሉ ደግሞ የመስቀሉ ቃል ነው፣ ወንጌል። መንፈሱ ደግሞ የመስቀል መንፈስ ነው። The cross። ሁሌ ወደ ተወጋው ተመልከቱ ይላል፣ ወደ ታረደው በግ። ኧረ ኢየሱስ ጌታ ነው። ለእናንተ ተሰቃየው የክርስቶስን ቤዛነት ስራ፣ the work of redemption፣ እሱን ያሳያል። እዚህም ጋር ምን አለ?
በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ስለዚህ ሰዎችን በቤተ ክርስቲያን ውስጥ የሚሾመው ማን ነው? ስለዚህ oh God፣ ምን አለ? መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን በሉ? ተጠንቀቁ። ስለዚህ ሽማግሌዎችም መሪዎችም የተሾሙት በማን ነው? ስለዚህ ዋናው ማን ነው ታዲያ? ኃላፊው መንፈስ ቅዱስ ነው። እስቲ Holy Spirit በሏ። ምሾመው እሱ ነው። ስለዚህ የ church ምን ልበለው executive director በሉት፣ የላይ ከሽማግሌዎች በላይ ያለው የሆነ structure አሉ። ሲኖዶስም ካለ ከሲኖዶሱ በላይ፣ central office ም ካለ ከ central office ኡ በላይ የሆነ መንፈስ ቅዱስ ነው። Full delegation አለው። ለዚህ ቃል ክብር ለጌታ እናመጣለን። ሊነገረን ይገባል እንደ ቃሉ። We have to know the word. ቃሉ by the way ትንሽ ነገር ልመስክርላችሁ። ትምህርት ነው፣ የትምህርቱ አካል ነው። ክርስቲያን በሙሉ ቴዎሎጂ ብማር እኔ ደስተኛ አልችልም። ዛሬ ይቻላል። ቴዎሎጂ ሁሉም ሰው ገብቶ ብማር ሞባይሎቻችን ላይ አሉ ብዙ የ theological ኮርሶች አሉ፣ study ዎች አሉ፣ certificate online መማር ትችላላችሁ። በተለይ እናንተ እኛም ኔትወርክ አሁን አለ እየመጣ ነው ያለው። It's possible አለ ስንፍና ካልሆነ በስተቀር ይቻላል። እዚህ ቁጭ ብለህ የቴዎሎጂ ኮርሶች ድብን አድርገህ መማር ትችላለህ። ሁሉ ሰው ቴዎሎጂ ብማር ደስተኛ አልችልም። ካልሆነም self trained theologian መሆን ትችላለህ። ራስን በራስ ቃሉን እያጠና። እኔ የትም ቴዎሎጂ አላልኩም፣ ግን እያሰብኩ ነው። ቁጭ ብለህ ከቃሉ ጋር መክረም ትችላለህ። መጽሐፍ ቅዱስ ምን ይላል? Commentary ዎችን ገዝተህ፣ የተለያዩ አይነት commentary ዎች አሉ፣ ገዝተህ። እኔ በመጀመሪያ ደሞዜ የገዛሁት መጽሐፍ ቅዱስ ነው። 910 ብር ነበር የምከፈለኝ እና አዲስ አበባ ነበርኩና Life Study Application Bible የሚል ትልቁን በ320 ብር ገዛውና ይሄ የአማርኛው አንድምታ ትልቁ የለም እንትን ብሎ totally ወደ 700 ምናምን ብር በመጀመሪያ ደሞዜ እኔ መጽሐፍ ቅዱስ ነው ገዛው። እናንተም እንደገዛችሁ አላወኩም። ቁጭ ብለህ ቤት መማር ትችላለህ። ይሄን ሁሉ የምናገረው ለምንድን ነው? ለእግዚአብሔር ቃል ቦታ እንዲኖረን። አሜን ትላላችሁ? ለእግዚአብሔር ቃል ይሄ Bible ይዤ መጥቻለሁ። በጣም ደስ ብሎኛል። ብዙ Bible አለኝ። ይቺን Bible ግን ይዤ መጥቻለሁ። ስታዩት የሆነ ያለ እዚህ ጋር ተቀዳለች፣ እዚህ ጋር ተሰምራለች። መች እንደገዛው ልንገራችሁ። እቺ መጽሐፍ ቅዱስ ማለት ነው። እንደ ኢትዮጵያ አቆጣጠር በ1999 ቀን 1 ወር 7 ኢትዮጵያ ሙሉ ወንጌል ቤተክርስቲያን የቅዳሜ ፕሮግራም ተካፍዬ ያን የገዛው የዛሬ 11 13 ዓመት 12 ነው 99 11 ዓመት በኢትዮጵያ በ1999 ከነጋ ከርማለች። እኔ በሄድኩበት ቦታ ሁሉ ከነጋ ትሄዳለች። Personal Bible ይኖራል። ብዙም መልእክት ያስተላልኩ ነው። አንዳንድ ሰው ከባባድ ላፕቶፖች አሉት፣ ግን መጽሐፍ ቅዱስ የለውም። መጽሐፍ ቅዱስ ይኑረን። ኧረ አሜን አትሉ? ጠላት ሰው ወደ እግዚአብሔር ቃል እንዳይመጣ ብዙ ዘር ዘርቷል። ብዙ ዘር ዘርቷል። አንድ ጊዜ ሐዋሳ training ነበረኝና project cycle management training ወስጄ ኮንፈረንስ ነበር ህይወት ብርሃን ታውቁ ከሆነ ለምን አልካፈልም ብዬ እየሄድኩ እያለ ልክ በር ልገባ ስል የጌታ መንፈስ ቁም አለኝ። ቆም፣ ህዝቡን ተመልከት አለኝ። የሚገርማችሁ ነገር መዓት ህዝብ ወደ church ገባ። ልክ ሲያይ አብዛኛው ህዝብ ባዶ እጁን ነው የገባው። አንድም ሰው መጽሐፍ ቅዱስ አልያዘም። አንድም ሰው። ልንገራችሁ፣ ባለፈው ስመሰክር ነበር እና ይህን ተናግሬ እንጸልያለን። ትምህርቱ እመጣበታለሁ። ሀረማያ ዩኒቨርሲቲ በነበርኩ ጊዜ ሙስሊሞች አዩኝና ይሄ ሰውዬ ከኛ ጋር ከኛ አካባቢ የጠፋ ሰው መሆን አለበት፣ ጽሙ እሱ ነው ያለ። አንዳንዱ ይሄ ሰውዬ ሙስሊም ሊሆን ይችላል እና ጺሜ እነሱ ስለሚመስል I don't know color ሊሆን ይችላል እና ይሄ ሰው በቃ ሙስሊም የነበረ ሰው ወደ ጴንጤ የሄደ ሰው ይሆናል እና ብሎ እኔ መመለስ ፈለጉ ወደ ራሳቸው ማለት ነው። እና ጠሩኝ። Church ሲሄድ ያዩኛል። ሀረማያ ዩኒቨርሲቲ ከዛ ነው graduate ያደረኩ። እና ከአንተ ጋር ማውራት እንፈልጋለን። እሺ መጽሐፍ ቅዱስን ይዘና በዚህ በዚህ ሰዓት አሉ። እሺ ብዬ አልኩ። They are Muslims። Dorm ስገባ ስድስት ሰዎች ቁጭ ብሏል። ትላንት ስናገር ነበር። አንዱ በጃንሆይ ዘመን የተጻፈ መጽሐፍ ቅዱስ ይዟል። አንዱ በ1954 የተጻፈው፣ አንዱ በ1981፣ አንዱ መደበኛ ትርጉም ይዟል። አንዱ ህያው ቃል Bible ይዟል። እኔን እዚህ ፊት ለፊት ቁጭ አደረጉ። ሰባቱም ሙስሊሞች ናቸው። Imagine፣ ሰባቱም የተለያየ አይነት Bible version ይዟል። ሙስሊሞች ናቸው። ጥያቄ ጠየቁኝ፣ ስናገር ነበር። ኢየሱስ ማን ነው አሉ። እኔም ጌታ ነው አልኳቸው። ከዛ ጌታ ነው አልኳቸው። ውስጥ ያለው ያቺ ነው፣ ውስጥ ያለው እሱ ነው፣ ጌታ ነው አልኩ። ከዛ ሳቁና ኢየሱስ ብቻ አይደለም እኮ ጌታ ተባለው አሉ። ደነገጥኩ። አሁን እዚህ ጊዜ እኔ አንዳንዱ ደንግጦ ወዳልኩ አሁን እሱ ብቻ ጌታ አልተባለም አሉ። እንዴ አብርሃም እኮ ጌታ ተብሏል አሉ። አልተባለም አልኳቸው። እንዴ ከፈቱ መጽሐፍ ቅዱስ ሳራ ጌታዬ ብላ ትጠራው ነበር። ክው አልኩ። እውነቴን ነው የምላችሁ። ለብዙ ሰው ምስክርነት ነው። ይሄ አሁን ብዙ ሰዎችን ያነቃል ብዬ አምናለሁ። ደነገጥኩ። ከዛ አሁንም እሱ ብቻ አይደለም እኮ አሉ። ዮሴፍም ጌታ ጌታ ተብሏል አሉ። ዮሴፍ ጌታ ተብሏል? ኧረ አልተባለም አልኩት። አውጡልኝ። ዘፍጥረት 39 ላይ ጲጥፋራም ዮሴፍን ለቤቱ ጌታ አደረገው የሚል ቃል አለ። እናንተም ዛሬ መስማታችሁ ነው አይደል? ቀጠሉ እና ትዝ ይላችኋል፣ ማርያም ወደ ኢየሱስ ክርስቶስ መቃብር ስትሄድ አታክልተኛ መስሏት ጌታዬ ብላ ጠየቀችው ይላል። ታዲያ ሶስት ሰው ጌታ ስለተባለ ኢየሱስም ጌታ ብላልና ምንድን ነው ልዩነቱ አሉ። መመለስ ስላቃተኝ ተናደድኩ። ሁሌ አገልጋዮች ማያውቁ አገልጋዮች ሲጠይቁ አይወዱም። እንደዛ ከሆነ የማያውቅ ሰው አላውቅም ማለት ጥሩ ነው። እና አንዳንድ አገልጋዮች ጌታ መልእክት ሰጥቶኛል ብሎ ትንቢቱን ከተናገረ በኋላ እንዴት ነው ብለህ ብትጠይቀው እንዴ መንፈስ ቅዱስ ትቃወማለህ ይላል። ትንቢትን መመርመር መንፈስ ቅዱስን መቃወም አይደለም። እስኪ ከኔ ጋር አላችሁ፣ ከኔ ጋር አላችሁ። መርምር ተብላል። መንፈስ ቅዱስን መቃወም ሌላ ነገር፣ መመርመር ሌላ ነገር። እስቲ ይመረምራል በሉ። ይመረመራል። መርምር ተብላላ። ዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1፣ ወዳጆቼ ሆይ መናፍስትን ሁሉ አትመኑ፣ ብዙ ሐሰተኛ ነቢያቶች ወደ ዓለም ወጥተዋል። ብዙ ናቸው፣ ቁጥራቸው ብዙ ስለሆነ መርምር ደግሞ ቃሉ ስላለን እኛ ነው የምንመረምረው። ስንመረምር ግን እንደ ቃሉና እንደ መንፈሱ ነው። ክብር ለእግዚአብሔር ይሁን። ከዛ እኔም ወደ እግዚአብሔር ቃል እንዴ እንደዛ ከሆነ እኔ እኮ ቃሉን አላውቅም፣ እንዴ ክርስቲያን ሆንኩ አልኩ። በቃ ክርስቲያን አይደለሁም አልኩ። ራሴ ወስ እውነቴን ነው። I'm not Christian። በቃ እኔ ቤተክርስቲያን ውስጥ አድጌያለሁ። አባቴ ድሮ ተጠምቋል በሚሽነሪዎች ምናምን፣ እኔ ግን ቃሉን አላውቅም አልኩና 100 100 ሉክ ደብተር ገዝቼ መጽሐፍ ቅዱስን አጤረረ የሚባል ነገር አለ። ዳግም መጽሐፍ ጀመርኩ ቁጭ ብዬ። ከዛ ውስጥ አንዱ መጽሐፍ ይዤ መጥቻለሁ። This is the book። እቺ መጽሐፉን ስታይ 200 page ናት። መጽሐፏ አልቃ የሆነ ተጨማሪ የሆነ ደብተር መጽሐፍ ገዝቼ ከላይ በፕላስተር እንትን አልኩ። እሱም ሲያልቅ የሆነ ወረቀቶች እዚህ ጋር ታያላችሁ አይደል? ይሄ ሁሉ notebook ናቸው። የመጽሐፍ ቅዱስ notebook። ለምን ነው ይሄን የማወራው? ራስን train ማድረግ ትችላለህ። ኧረ እባካችሁ አሜን በሏ። Bible ግዛ፣ መጽሐፍ ቅዱስ ግዛ፣ አንብብ፣ ቁጭ በል፣ ረግተህ ተቀመጥ። ቃሉ ምን ይላል? እስቲ ይሄ ነገር እውነት ነው እንዴ? የተሰሎንቄና የቤሪያ ሰዎች ልዩነት ውስጥ ነበር። ጳውሎስ ወደ ተሰሎንቄ ሄደና ሰበከ። ተቃወሙት፣ ውጣልን ምናምን። ወደ ቤሪያ ሰዎች፣ የቤሪያ ሰዎች ልበ ሰፊዎች ነበሩ።
ነገሩ እንዲሆን እያሉ ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፍቃድ ተቀበሉት። ሐዋርያት ሥራ 17:11። You see፣ ቁጭ ብለው ቃሉን examine አደረጉና okay፣ ይሄ ሰው የሚናገረው ነገር እዚህ ውስጥ አለና ብሎ ተቀበሉ። ክርስትና ማለት ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ብዙ ሰዓት ወሰድኩ። ትምህርቱ ይቀጥላል። እስቲ ከነጋ ቃሉን የወሰደ እየተቀበለ ሞቅ ያለ ጭብጨባ ለጌታ እናመጣለን። እንቆማለን። ክብር ሁሉ ለእግዚአብሔር ይሁን። ሁላችንም እንቆማለን በእግዚአብሔር ፊት። ብዙ የጸሎት ጊዜ ይኖረናል። የትምህርት ጊዜ ይኖረናል። እስቲ ጌታ በተናገረ ነገር ላይ እንጸልያለን። ለብዙ ሰው መጸለይ እፈልጋለሁ። ዛሬ አይደለም፣ ጌታ መንፈስ ይመራኛል። ለሕፃናቶች እጸልያለሁ፣ ለመሪዎች እጸልያለሁ። ክብር ሁሉ ለእግዚአብሔር ይሁን። ከዛ በፊት ግን ነገሮች ሁሉ በእግዚአብሔር ቃል ላይ base መሆን ስላለበት ቃሉን እናስቀድማለን። እጃችሁ ወደ ጌታ አድርጉና አንሱና እንጸልያለን። ሃሌሉያ። ኦ መንፈስ ቅዱስ፣ ሃሌሉያ። ክብር ሁሉ ለጌታ ይሁን። እግዚአብሔር ምን አለን፣ ምን ተናገረን የሚለውን እስቲ አስታውሱ። ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬም በድንጋይ ላይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለኝ፣ ነፍሴ ሆይ ዘምሩ እስቲ። እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታዬ ምስጋና ይብዛለት። በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ደርሶ ጣለልኝ፣ የዕዳዬን ሽንፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬ አክብረ። ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታዬ ምስጋና ይብዛለት። በሕይወቴ ሁሉ ቅኔ ልቅኝ፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ